ድህነት ለወጣቱ በጣም ችግር ነው። የሚፈልገውን ነገር አያገኝም። ደስ የሚለውን ነገር አይደለም የሚበላው፣ የሚለብሰው ነገር ይቸገራል። ለትምህርት ቤት መክፈል ይቸገራል። የተለያዩ ነገሮችን ሊያደርግ ሲፈልግ እጅ ያጥረዋል። ወጣቱ ያለበት ትውልድና አባትና እናቱ ያሉበት ትውልድ መካከል ልዩነት አለ፣ conflict አለ። Understand አይደራረጉም። እነዚህ እነዛን understand ለማድረግ አይሞክርም፣ እነዛ እነዚህን understand ለማድረግ አይሞክርም። ፊልም ላይ፣ movie ላይ ወጣቶቹ የተለያየ ነገር ሲያደርጉ፣ መኪና ውስጥ፣ በየ night club ኡ ምናምን ሲያደርጉ አሪፍ የሆኑ ሊመስላቸው ይችላል። አሪፍ ነገር፣ ጥሩ ነገር፣ በቃ enjoy የሚደረግ ነገር ሊመስላቸው ይችላል። ማወቅ ያለባቸው ግን በየዓመቱ በሚሊየን የሚቆጠሩ ወጣቶች፣ millions millions of ወጣቶች በ sexually transmitted disease፣ በግብረ ስጋ በሚተላለፉ በሽታዎች ይያዛሉ። የእኔ ወጣትነት ትግሎች ነበሩት። ትግሎች ነበር። Academic የሆነ ነገር ነበረኝ። ትምህርት ቤት በጣም ጥሩ ትምህርት መማር፣ ትምህርት መውደድ ነበረኝ። በሌላ በኩል ደግሞ የሚጎትቱኝ ነገሮች ነበሩ። ጓደኞቼ ጋር እንደዚህ ያለሁበት environment፣ አካባቢው ከትምህርት እየጎተተ የሚታገል፣ ግን ደግሞ ትምህርት መውደዴና ዲስፕሊን ደግሞ በጣም ረድቶኝ ነው ወጣትነቴን ያሳለፍኩት። መንፈሳዊ ሕይወት በጣም ይረዳል አይደል? ወጣትነትሽን ለማሸነፍ። ይሄ እኮ የማንነትን ለማወቅ፣ አሁን ከ14 ዓመት በኋላ ወጣቶች ማን እንደሆኑ ለማወቅ በጣም ይፈልጋሉ። እኔ ማን ነኝ የሚል ጥያቄ ይመጣባቸዋል። ቤተሰቤ ማን ነው? ለምንድን ነው እዚህ ያለሁት የሚል በጣም ጥያቄ ስለሚመጣባቸው ጥሩ እድሜ ነው። በጣም energy ያለበት እድሜ ነው። ያንን ደግሞ በጥሩ ሁኔታ በትምህርትና በመንፈሳዊነት ደግሞ ካሳለፍሽው ድል ነው ብዬ አስባለሁ።
በወጣትነታቸው እድሜ የሚያስተናግዷቸው ችግሮች፣ ወደ እነሱ ህይወት ውስጥ የሚመጡ ፈተናዎች ምን ምንድን ናቸው?
የወጣቶች ችግር ተብለው list ከተደረጉ ነገሮች አንደኛው ቁጥር 1 ላይ የተቀመጠው ድህነት ነው። ድህነት ነው። በኢትዮጵያ ብቻ ሳይሆን በብዙ ሀገሮች ድህነት ለወጣቱ በጣም ችግር ነው። የሚፈልገውን ነገር አያገኝም። ደስ የሚለውን ነገር አይደለም የሚበላው፣ የሚለብሰው ነገር ይቸገራል። ለትምህርት ቤት መክፈል ይቸገራል። የተለያዩ ነገሮችን ሊያደርግ ሲፈልግ እጅ ያጥረዋል። ችግር አለ። ያው ከድሃ ቤተሰብ የተገኘው በጣም አብዛኛው እንደዛ ነው። ስለዚህ እጥረት ስላለ፣ የኑሮ ችግር ስላለ ከልጅነት ጀምሮ ያንን ሲታገል ይኖራል። ከዛ ከችግር ጋር መታገል፣ የወጣትነት ዘመኑ ከችግር ጋር መታገል ይሆንበታል። ጫማ መግዛት ፈልጎ ጫማ መግዛት ሲያቅተው፣ ልብስ ተጨማሪ መግዛት ፈልጎ ልብስ መግዣ ሲያቅተው፣ ትምህርት ቤት የሚከፈል ፈልጎ ትምህርት ቤት የሚከፍለው ሲያጣ፣ የታክሲ afford ማድረግ አቅቶት በእግሩ ረዥም መንገድ ሲሄድ ሲሄድ ሲመለስ፣ እንደዛው በእግሩ ሲሄድ ሲመጣ፣ ይሄ የድህነቱ ችግር አንድ የወጣት ችግር ነው። ማለት አንድ ወጣት ለታክሲ ከሌለው፣ ለባስ ከሌለው፣ እነዚህ በጣም መሰረታዊ ነገሮች ናቸው። ምግብ፣ ልብስ፣ ትራንስፖርት የሚባሉት በጣም መሰረታዊ ናቸው። እነዚህ ግን ከሌሉት ሊያሳድሩበት የሚችለውን ነገር በቃ አይመቸውም፣ discomfort አለው ማለት ነው። እና ድህነት የሁላችንም ጠላት ቢሆንም ወጣቱን ግን በጣም affect ያደርገዋል። ሁለተኛው ስራ ማጣት ነው፣ unemployment ነው። ይሄ መነሳትና መወራት ያለበት ጉዳይ ነው። ምክንያቱም ወጣቱ ይሰራል። ለምሳሌ አሜሪካ ብትሄጂ ኮሌጅ የሚሄዱ፣ ዩኒቨርሲቲ የሚማሩ ተማሪዎች እየሰሩ ነው የሚማሩት። Starbucks ሄደው ቡናቸውን እየቀዱ እየሰሩ፣ በትርፍ ጊዜያቸው እየሰሩ ነው ወጫቸውን የሚሸፍኑት፣ የትምህርት ቤታቸውን የሚከፍሉት። ስለዚህ ወጣቱ እየተማረም ከትምህርት ቤት እንደወጣም ስራ ይፈልጋል። ስራ የለም። ከዛ ስራ ፍጠር እንለዋለን። ስራ እንዴት እንደሚፈጥር አያውቅም። እና ስራ ማጣት፣ unemployment ሌላው የወጣቶች ትልቅ ችግር ነው። ምክንያቱም ወጥተው እነሱ expect የሚያደርጉት መማር፣ ከዛ ስራ ማግኘት እና መስራት ነው። ሲወጡ ግን የስራ እድሉ የለም። ይሄ ሁለተኛው የወጣቶች ትልቅ ችግር ነው። ወጣት youth challenge ከሚባሉት ሁለተኛው። ሶስተኛው የትምህርት ችግሮች፣ educational problems የሚባሉት ነው። ወጣቶች ትምህርት challenge ያጋጥማቸዋል። የሚመክራቸው የለም። Tutor ቢፈልጉ የሚያስጠናቸው ውድ ነው። Tutor መቅጠር በጣም ውድ ነው።
ትምህርት ሲከብዳቸው የሚያደርጉትን ነገር አያውቁም። School counseling በጣም ብዙ የለም። ስለዚህ ትምህርትን መፍራት፣ ትምህርትን መጥላት፣ ትምህርትን ደግሞ አቋርጦ መውጣት፣ ብዙ ጊዜ drop out ያደርጋሉ። ሰባተኛ ክፍል ያቆማሉ፣ ስምንተኛ ክፍል ያቆማሉ፣ high school ያቆሙ በጣም እኔ የማውቃቸው ወዳጆች አሉኝ። አሁንም ትላልቅ ቦታ እኮ ያሉ ግን high school ያቋረጡ ብዙ ሰዎች አሉ። እና የሚመክራቸው አልነበረም፣ አይዟችሁ የሚላቸው አልነበረም፣ school counselors አልነበሩም። ስለዚህ የትምህርት ችግር ሶስተኛው ሌላ ችግር ነው። አራተኛው cultural invasion ነው፣ ማለት የባህል ወረራ ነው። የባህል ወረራ ማለት ከሌላ አገር የሚመጣ ባህል የእኛን ወጣቶች ሲወራቸው ማለት ነው። አሁን በጣም የማይገባኝን ነገር ልንገርሽ፣ በፍጹም የማልረዳው ነገር፣ አሜሪካን ሀገር ጥቁር አሜሪካኖች ሆን ብለው ሱሪያቸውን ዝቅ አድርገው ያደርጋሉ። ውስጥ ሱሪያቸው የሚታይበት፣ ኮፍያቸውን ወደዚህ ወደ ጎን ያደርጉታል፣ ወደኋላ ያደርጉታል፣ እንደዛ ያደርጉታል። እዛ ጋር እነሱ ምክንያት አላቸው። ከነጮቹ ጋር ባላቸው እንትን የራሳቸው ምክንያት አላቸው። አሁን ያ ይመጣና የባህል ወረራ ይመጣና የኛ ወጣቶች ሱሪያቸውን ዝቅ አድርገው ያደርጋሉ። ምን ማለትህ ነው? What do you mean? አሁን ይህን ስታረግ፣ ሱሪህን ዝቅ አድርገህ ስትለብሰው እና ውስጥ ሱሪህን ስታሳይ what's your message፣ ምን ማለት ነው ብለሽ ትጠይቂያለሽ። ይሄ ግን ባህል ወረራ ነው። የተለያየ በሚዲያ የምናያቸው ነገሮች እየመጡ ወጣቶቻችን ከሌላ ሀገር ይቀበሏቸውና እነሱ ሲያደርጓቸው ታያለሽ። ይሄ culture invasion ነው። እሺ፣ አምስተኛው drug abuse ነው። የ drug መውሰድ፣ የተለያየ ሀገር የተለያየ drug ይጠቀማሉ። አሁን እኛም ሀገር ማመን የማትችይው የ drug መጠቀም አለ high school ኦች ውስጥ። የሚነግሩኝ ከ high school የሚነግሩኝ ወላጆች፣ ተማሪዎች ደግሞ counsel ሳደርጋቸው የተለያየ ነገር አለ። አዳዲስ የመጡት ግን ምንድን ናቸው? Vaping የሚባል፣ vape የሚባል አለ። የሚጨስ ነው፣ እንደ ሲጋራ ነው። ሲጋራ ጭስ ነው። ይሄኛው ግን vaping በእንፋሎት ነገር ነው የሚያደርጉት። ሽታውን አሳምረውላቸዋል እና ትምህርት ቤት ውስጥ ተደብቀው vape ያደርጋሉ። አሁን ወላጆች ይህን check ማድረግ አለባቸው። ፋርማሲስቶቹን ጠይቂያቸው፣ ተማሪዎቹ እየገዙ ይወስዳሉ። ስለዚህ እኛ ጋርም አለ ማለት ነው። ስድስተኛው የ alcohol abuse ነው። አልኮል መጠጣት። እኔ ትምህርት ቤት ውስጥ ዊስኪ ጠጥተው ተደባድበው የመጡ ልጆች አውቃለሁ። ከትምህርት ቤት ተባሮ ልጃቸው አምጥተውታል። ስለዚህ ይጠጣል። እኛም ሀገር አለ ማለት ነው። አልኮል መጠጣት አለ። Night club ኦች ደግሞ አሉ። ሌሊቱን በሙሉ ታድሮ፣ አሁን አንድ ወጣት ሲነግረኝ አድረው ቀን ቀጥለው የሚጠጡ፣ ቀንም የሚቀጥሉበት አለና አልኮል ይሄ ነው። ሰባተኛው violence፣ መደባደብ፣ መጣላት እንደዚህ ነው። ዓለም አቀፍ ችግር ነው። እኛም ሀገር ደግሞ ይሄ አለ። ስምንተኛው የጤና ችግሮች ናቸው። የተለያዩ የጤና ችግሮች ወጣቶች ይገጥሟቸዋል። ከዛ ውስጥ ደግሞ sexually transmitted disease፣ ተላላፊ፣ በግብረ ስጋ የሚተላለፉ በሽታዎች፣ እነሱ በጣም ያጠቃሉ። አሁን የወጣቶች እንዲያውቁ የምፈልገው ፊልም ላይ፣ movie ላይ ወጣቶቹ የተለያየ ነገር ሲያደርጉ፣ መኪና ውስጥ፣ በየ night club ኡ ምናምን ሲያደርጉ አሪፍ የሆኑ ሊመስላቸው ይችላል። አሪፍ ነገር፣ ጥሩ ነገር፣ በቃ enjoy የሚደረግ ነገር ሊመስላቸው ይችላል። ማወቅ ያለባቸው ግን በየዓመቱ በሚሊየን የሚቆጠሩ ወጣቶች፣ millions millions of ወጣቶች በ sexually transmitted disease፣ በግብረ ስጋ በሚተላለፉ በሽታዎች ይያዛሉ። Chancroid፣ syphilis፣ gonorrhea፣ herpes simplex፣ እነዚህ የመሳሰሉ sexually transmitted disease በሚሊየን የሚቆጠሩ አሜሪካውያን ይያዛሉ። ስለዚህ አሁን ፊልሙ ላይ ሲያዩ፣ ሲጫወቱ፣ ሲስቁ፣ መኪና ውስጥ፣ night club ውስጥ ምናምን እንደዛ ሲያዩቸው ችግር የሌለ እንዳይመስላቸው እፈልጋለሁ። እና ይሄ ሌላው ችግር ነው። ዘጠነኛው አሁን እኛ ብዙ ስለሱ ማውራት ቀንሰናል፣ HIV AIDS ነው። ግን አለ፣ አሁንም አለ፣ አሁንም የሚያዙ ሰዎች አሉ። ስለዚህ እሱ ችግር ነው፣ ዓለም አቀፍ ችግርም ነው። እኛ ሀገርም ደግሞ ይሄ ችግር አለ። 10ኛው ዓለም አቀፍ ደረጃ የተቀመጠ ችግር premature sex ነው። በግልጽ ማውራት ስላለብን ያለ ጊዜው፣ ያለ እድሜ የሆነ አካላዊ የፍቅር ግንኙነት ነው።
That's too early። በጣም እድሜያቸው ሳይደርስ፣ በኪዳን በሆነ relationship ውስጥ ሳይገቡ ለመሞከር ብለው ወይም አሁን ችግሩን መሰለሽ ብንል ድንግልና እንደ ፋራነት የሚቆጠርባቸው ሀገሮች አሉ። አንዳንዶች በ21 ዓመቷ ድንግል ከሆነች ወደ psychiatrist የሚወስዱ ቦታዎች አሉ። እንዴት እስካሁን ድረስ boyfriend አልያዝሽም ተብሎ። ግን ድንግልና ክብር ነው። ድንግልና የምትጠብቂው ነገር ነው። ከተቻለ እስከ ትዳር ድረስ የምትጠብቂው ነው እንጂ የምታፍሪበት አይደለም። ስለዚህ ያለ እድሜ የሆነ ቀድሞ ወደ sexual relationship ውስጥ መግባት ይህም ዓለም አቀፍ ችግር ነው። ተያይዞ ምን ይመጣል? እርግዝና። ተያይዞ ምን ይመጣል? ውርጃ፣ ከዛ ኢንፌክሽን፣ ከዛ ጣጣው ብዙ ነው። ስለዚህ ያለ እድሜ አሁን እነዚህ ከወጣቶቻችን እንዲርቁልን ነው የምንፈልገው። 11ኛው ዓለም አቀፍ ችግር prostitution ነው፣ ሴተኛ አዳሪነት ነው። ሴተኛ አዳሪነት በየሀገሩ አለ፣ እኛም ሀገር አለ። 12ኛው homosexuality ነው፣ ግብረ ሰዶም ነው። ግብረ ሰዶም በጣም ብዙ ሀገሮችን አጥለቅልቋል። በየቦታው እንደ መብታችን ይጠበቅ ይላሉ። እኛ ሀገር በጣም ጥሩ ሰዎች አሉ፣ ይህንን fight የሚያደርጉ፣ በጣም ማከብራቸው፣ እንደነ መምህር ደረጀ ዘወይንዬ፣ እንደነ ዶክተር ስዩም አንቶኒዮስ በጣም credit ልንሰጣቸው የሚገባ እንደዚህ ቆመው fight የሚያደርጉ ሰዎች አሉና ይሄ እነሱን በጣም support ልናደርጋቸው ይገባል። እኛ ሀገርም አለ ይሄ ችግር። ይሄ ችግር ደግሞ እንዳይስፋፋ ቆመው እነ መምህር ደረጀ ዘወይኒ፣ እነ ስዩም አንቶኒዮስ በጣም fight ሲያደርጉ እናያለን እና ሊከበሩ ይገባል። 13ኛው በጣም ዓለም አቀፍ ችግር ፖርኖግራፊ ነው። ፖርኖግራፊ በጣም አደንዛዥ፣ አእምሮን የሚጎዳ፣ ትልቅ ትንሽ የማይል፣ በተለይ ወጣቱን አስሮ የሚይዝ ፖርኖግራፊ ነው። አንድ ጊዜ ቢቢሲ ሰራ ጥናት እና የኢንተርኔት ተጠቃሚዎች፣ ማንኛውም ኢንተርኔት ተጠቃሚዎች internet traffic ምንድን ነው የሚያደርጉት ኢንተርኔት ላይ ብሎ አጠና። ከዛ ምን አገኘ መሰለሽ? 50% የኢንተርኔት ተጠቃሚዎች ፖርኖግራፊ እያዩ ነው ዓለም ላይ። ማለት በአሁኑ ሰዓት ኢንተርኔት ከሚጠቀሙ ሰዎች ከመቶ 50ው ፖርኖግራፊ እያዩ ነው። አረቡ በይ፣ ነጩ በይ፣ ጥቁሩ በይ፣ አፍሪካዊው በይ፣ በጣም ከባድ ኢንዱስትሪ ነው። አንዴ ከገቡበት ለመውጣት ያስቸግራል። ስለዚህ ሌላው ችግር ፖርኖግራፊ ነው። የእኛም ወጣቶች እሱ ችግር እንዳለባቸው ግልጽ ነው። በፊት በየመንገዱ ሲዲ ይሸጥ ነበር። አሁን ደግሞ በየስልክ መጥቷል። ከገቡበት በጣም በጣም መጥፎ፣ አእምሮን የሚያደነዝዝ፣ የወደፊት የፍቅር ግንኙነታቸውን ሁሉ የሚያበላሽ ነው። ባለትዳርም ሆኖ ደግሞ ይሄንን የሚያዩ ማወቅ ያለባቸው እውነተኛውን የፍቅር ግንኙነት ውስጥ ሲመጡ ይገላቸዋል፣ ይጎዳቸዋል በጣም። ፖርኖግራፊ ነው። 14ኛው materialism ነው። ቁሳቁስ ላይ ማተኮር፣ በቃ ትኩረታቸው እንትን ላይ፣ ትኩረታቸው እቃ ላይ፣ cellphone ኣቸው ላይ፣ iPad ኣቸው ላይ፣ አካል እሱ ላይ መሆን materialism እሱ አለ። 15ኛው armed conflict ነው፣ ማለት በመሳሪያ ይዞ መገዳደል ነው። ብዙ ሀገር አለ። ይሄ ዓለም አቀፍ ችግር ነው፣ የእኛም ችግር ነው። 16ኛው racial conflict ነው፣ ማለት ለምሳሌ ጥቁሮች ከነጮች፣ ብሔር ከብሔር እንደዛ አይነት conflict ደግሞ አለ እና ይሄ በብሔር ላይ የተመሰረተ ግጭት ደግሞ አለ፣ racial conflict። ከዛ intergenerational conflict ደግሞ አለ። Intergenerational conflict ማለት ወጣቱ ያለበት ትውልድና አባትና እናቱ ያሉበት ትውልድ መካከል ልዩነት አለ፣ conflict አለ። Understand አይደራረጉም። እነዚህ እነዛን understand ለማድረግ አይሞክርም፣ እነዛ እነዚህን understand ለማድረግ አይሞክርም። ከዛ conflict አለ። እነዛ የእኛ ትውልዶች ወጣቶቹን እያዩ ምንድን ናቸው እነዚህ ይላሉ፣ ምንድን ናቸው እነዚህ ይላሉ። ወጣቶቹ ደግሞ እነዛን እያዩ በጣም old fashioned፣ በጣም በቃ ያረጀ አስተሳሰብ ያላቸው አድርገው ደግሞ እነሱ ነው ያሉ። ስለዚህ generational gap አለ።
እስኪ ስለዚህ ነገር ምን ትለናለህ? ወጣትነት ውስጥ ያለው ስሜት፣ እነዚህን ነገሮች handle ለማድረግ ለመቆጣጠር እንዴት ነው?
አሁን ወጣትነት ላይ ሆነሽ በጣም energetic ነሽ፣ በጣም ስሜታዊ ነሽ፣ ሁሉን ነገር የምታውቂ ነው ይመስልሽ እና የምትሰሚ ከሆነ፣ ምክር የምትሰሚ ከሆነ ትተርፊያለሽ። ምክር መስማት ያስፈልጋል። የሚባለውን ነገር መስማት ያስፈልጋል። አንዳንድ ወጣት በጣም ጎበዝ ነው፣ ያዳምጣል፣ ምክርን ይወስዳል፣ ያዳምጣል፣ አዋቂዎችን ያያል። አሁን ቀጥለን የምናያቸው መፍትሄዎች አሉና እነሱን እሺ ብሎ ይሰማል። አይ እኔ this is my life፣ የፈለኩትን ነገር አደርጋለሁ፣ ማንም አይከለክለኝም፣ አያገባህም አይነት አመለካከት ካላቸው ግን አሁን ስለሚሆን ወጣቶቹም ህይወታቸውን ያጠፋሉ። መልስ የሚሰጥ አዋቂ ሰው ነበር አንድ ሀገር ይባላል። እና ሁለት ወጣቶች ሆነው ዛሬ እናሳስተዋለን ብለው ሄዱ እዛ አዋቂ ጥበበኛው ሰው ጋር። እና ያደረጉት ምንድነው? ቢራቢሮዋን እንደዚህ በእጃቸው ይዘው ሄዱ። አንዱ በእጁ ያዘና አሁን ሄድና እቺ በእጅ ያለችው ቢራቢሮ በህይወት አለች ወይስ ሞታለች ብለን እንጠይቀዋለን አሉ። ሞታለች ካለ ተሳሳትክ ብለን እንለቃታለን አሉ። አልሞተችም። አይ ሞታለች፣ በህይወት አለች ካለ ደግሞ ጭፍልቅ እዛው እጄ ላይ ስለሆነ ጭፍልቅ እናደርጋትና ሞታለች፣ ተሳስተሃል እንለዋለን አሉ። ከዛ ጠይቡ ሰው ጋር ሄዱና በእጄ ቢራቢሮ ይዣለሁ። አሁን ሌሎቹም ወጣቶች ከበዋል ሲሳሳት ለማየት። በእጄ ቢራቢሮ ይዣለሁ፣ ሞታለች ወይስ በህይወት አለች ብሎ ጠየቀ። ሞታለች ካለው ሊለቅ፣ በህይወት አለች ካለው ጭፍልቅ ሊያደርጋት። ከዛ ጠይቡ ሰው ምን አለ? የእሷ እድል ፈንታ ያለው እጅህ ውስጥ ነው አለው። ያንተ እጅ ውስጥ ነው ያለው አለው። ለወጣቶች የምነግራቸው ይሄን ነው። ህይወታችሁ እጃችሁ ውስጥ ነው። You can destroy it፣ ልታጠፉት ትችላላችሁ፣ ልታለሙት ትችላላችሁ። It's up to you። ወላጅ ይታገላል፣ ይታገላል፣ ይታገላል ወጣቶችን ሰው ለማድረግ፣ እንዳይበላሹበት ይታገላል። ግን በወጣቱ እጅ ነው። ወደ መፍትሄዎቹ ስንሄድ በስትራቴጂ ደረጃ አሁን እኛ ሀገር ብዙ አልሰማውም፣ ግን internationally apply የተደረገው Positive Youth Development PYD የሚባል አለ። ይህን ትምህርት ቤቶች ማወቅ አለባቸው፣ ቸርቾች ማወቅ አለባቸው፣ ወጣቶች ላይ የሚሰሩ ሁሉ ማወቅና ማጥናት አለባቸው። Positive Youth Development ወይም PYD ይባላል። PYD ምንድን ነው? ከበፊቱ ከ traditional ከነበረው ከቀደመው ወጣቶችን treat የምናደርግበት መንገድ ይሄኛው በጣም ይለያል። ምንድነው? በፊት እናደርግ የነበረው ወጣቱ ጋር ችግር ሲፈጠር ችግሩን ነው deal የምናደርገው። ኦ ልጄ ሲጋራ ማጨስ ጀመረ፣ ሲጋራው እንዴት እናድርገው? ኦ ልጄ ትምህርት አልማርም አለ፣ ከዚህ ትምህርቱ እንዴት እናድርገው ብለህ reactive ነበረ። Reactive ለተቸገረው ለተፈጠረው ጥያቄ መልስ ነበር የምንፈልገው። ይሄ PYD ግን proactive ነው። ችግሩ ከመፈጠሩ በፊት ቀድሞ ነው የምናየው እና ወጣቱ participate እንዲያደርግ ይደረጋል። PYD ላይ ቤተሰብ participate ይደረጋል። ምን ማለት መሰለሽ ብኔ፣ በፊት የነበረው ለወጣቱ ለሱስ ለዚህ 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 ብለን deal እናደርግ የነበረው፣ መፍትሄ እንፈልግ የነበረው፣ በ positive youth development ግን ችግሩ ከመፈጠሩ በፊት ወጣቱ ትክክል ሆኖ develop እንዲያደርግ ለምን አናደርገው? ቀድሞ ማጨስ እንዳያስበው አድርጌ ለምን አላሳድገው? ቀድሞ ሴተኛ አዳሪነትን፣ premature sex ን ምናምን እንዳታስበው አድርጌ ለምን ቀድሜ አላሳድጋትም? በቤተሰብ ድጋፍ፣ በቤተ ክርስቲያን፣ በ mosque ድጋፍ፣ በመንግስት ድጋፍ ሁላችን ተሳትፎበት ይሄ positive youth development everybody has to participate። የቤተክርስቲያን አገልጋዮች፣ ቤተሰብ፣ ዘመድ፣ ጎረቤት ሁሉ ተሳትፎ ልጁ ቀድሞውኑ የማይበላሽ አይነት ሆኖ እንዲያድግ ማድረግ ማለት ነው። Positive youth development proactive ነው። Target የሚያደርገው ችግር ያለባቸውን ወጣቶች ሳይሆን ሁሉንም ወጣቶች ነው። ወጣቶች ራሳቸው ይሳተፉበታል፣ community ይሳተፋል። እና ይሄ positive youth development ን አጥንተው አዲስ ወጣቶችን ለመንከባከብ የተዘጋጀ ስትራቴጂ ስለሆነ እሱን apply ማድረግ ያስፈልጋል። ከዛ በተጨማሪ ትኩረት ሊኖራቸው የሚገቡ ነገሮች አሉ። አንደኛ counseling ነው። Counseling የትምህርት ቤት counselors መኖር አለባቸው። ግን trained ቢሆኑ counseling ቢማሩ ጥሩ ነው። ትምህርት ቤት ውስጥ counselor መኖር አለበት። ሰፈር ውስጥ counseling service መኖር አለበት።
ይሄ ማማከር የ counseling አገልግሎት መኖር አለበት። ባለፈው ፕሮግራማችን ስል እንደነበረው ደግሞ ሁለተኛ mentoring ቢኖር ጥሩ ነው። Mentor ወጣቶቹ ራሳቸው አባታቸውን ሊሆን ይችላል፣ አጎታቸውን ሊሆን ይችላል፣ ሰፈራቸው ያለ ጨዋ ጎበዝ እንደዚህ አይነት ሰው ፈልገው ወይም ከትምህርት ቤት ራሳቸው ላይ mentor አድርገው መሾም፣ ከዛ በየጊዜው ለዛ ሰው ሪፖርት ማድረግ ይሄ ነው። ተመሳሳይ coaching ደግሞ አለ። Coach በራሳችን ለራሳቸው ፈልገው የሚከታተላቸውን፣ የሚያግዛቸውን፣ መጽሐፍ የሚሰጣቸውን፣ እስቲችን መጽሐፍ አንብበህና የሚላቸውን ሰው ፈልገው ማግኘት አለባቸው። ከዛ እዚህ ጋር role modeling የሚባል አለ። Role modeling ማለት በህብረተሰቡ መካከል ሞዴል የሚሆኑ፣ ወጣቱ አይቶ የሚከተላቸው፣ እንደሱ መሆን እፈልጋለሁ የሚላቸው ሰዎች ያስፈልጉ። ሚዲያው ላይ ጋዜጠኞች፣ አርቲስቶች፣ ምሁራን ሞዴል የሚሆኑ፣ እንደ ጵኒኤል መሆን እፈልጋለሁ እንዲሉ እንፈልጋለን። አሁን እንዲህ ሆኝ ከማለት እንደ ጵኒኤል ሁኜ ማለት መቻል አለብን። ለዚህ ነው ሞዴል የሚሆኑ ጥሩ ስነ ምግባር ያላቸው፣ ሰው የሚወዳቸው፣ ከአርቲስቶችም ከምሁራንም ከመንግስት ሰዎችም እንዲህ ወጣቱ እያያቸው እንደዚህ መሆን እፈልጋለሁ፣ እንደሱ መሆን እፈልጋለሁ እንዲሉ እንፈልጋለን። የመጨረሻው shepherding ነው፣ እረኝነት ነው። እረኝነት ማለት አሁን እዚህ ጋር የሃይማኖት ተቋማትን በጣም challenge ማድረግ እፈልጋለሁ። ውጪም አሜሪካ እንዲህ ሄደሽ ቤተ ክርስቲያን ውስጥ ሰው እየዘመረ፣ እየተሰበከ፣ እየተማረ ወጣቶቹስ basket ይጫወታሉ። የሚያስተምራቸው የለም፣ የለም፣ የሚያስተምራቸው የለም። አዲስ አበባ ውስጥስ ቸርቾች ሂጂ፣ youth program ተብሎ፣ የወጣቶች ፕሮግራም ተብሎ ስድስት ወጣት ታገኛለሽ። የአዋቂስ ሙሉ ነው አዳራሹ። የወጣቶች ፕሮግራም ስድስት ሰው፣ 13 ሰው አይመጣም። ወጣቱ ላይ መስራት አለባቸው። ሁሉም ኦርቶዶክሶች ይሁኑ፣ ካቶሊኮች ይሁኑ፣ ወንጌላውያን ይሁኑ ወጣቱ ላይ መሰራት ያለበት መጠን አልተሰራም። ከዛ እረኝነት ማለት ደግሞ church ውስጥ ብቻ መከታተል ሳይሆን ቤታቸው ይሄዳል እረኛ። Pastoral ministry ነው እረኝነት። በሁሉም በኦርቶዶክስም፣ በካቶሊክም፣ በወንጌላውያንም፣ በሙስሊም ሃይማኖትም ቤታቸው መሄድ አለባቸው ካህናት እኮ። ሰው church ሲመጣ ብቻ አይደለም፣ ቤታቸው ሄደው ምን እየሆነ ነው፣ ከበደስ እንዴት ነው፣ አለሚቱስ እንዴት ነች ብለው በየቤቱ visit። በፊት እኔ ሳውቅ አሁን ለምሳሌ ወንጌላውያን አካባቢ home visit ነበረ፣ ይኬዳል ወደ ቤት። ፓስተሮች፣ ወንጌላውያን እንደዚህ ሆነው በየቤቱ ይሄዳሉ። እንዴት ናቸው ልጆቹ፣ እንዴት ናቸው፣ እከሌ እንዴት ሆነ እያሉ ይጠይቃሉ። ምናልባት በኦርቶዶክስ የነፍስ አባት ይሄ የዚህ ኩያ ይሁን አላውቅም፣ ግን ካህናት ወደ ቤት መሄድ አለባቸው። ህዝቡ ወደ እነሱ ብቻ ሳይሆን እነሱ ደግሞ ወደ ቤት ሄደው ወጣቶቹ በምን ሁኔታ ላይ እንዳሉ ማየት አለባቸው። ስለዚህ ይሄ shepherding እረኝነት ነው። እውነተኛ እረኞች ወጣቶችን ፈልገው ማስተማር፣ ወጣቶችን ፈልገው የት እንዴት እንዳሉ መጠየቅ ይኖርባቸዋል ማለት ነው። ይሄን ነው ለጊዜው ማለት የምንችለው።